የሶሎዳ ሚዲያ ተከታታዮች፣ ይህ ሶሎዳ ሚዲያ ነው። ሶሎዳ ሚዲያን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ዛሬ ወደ እናንተ ይዤ የቀረብኩት ጽሁፍ የተላከልን ለሶሎዳ ሚዲያ ከትግራይ ዋና ከተማ ከመቀለ ይሆናል። ጸሐፊው የኢትዮጵያ ቀድሞ ሰራዊት አባል የነበረ፣ በምስራቅ፣ በሰሜን በተለያዩ ጦር ሜዳዎች የተካፈለ፣ ዛሬ የሶሎዳ ሚዲያ ተከታታይ ነውና አንድ ጽሁፍ ጽፈው ስሜ እንዳይጠቀስ ብለው ነው የላኩልን። ግን ጽሁፉን እንደሚከተለው ይዤ ቀርቤያለሁ። በጽሞና እንድትከታተሉ በታላቅ ትህትና እጠይቃለሁ። ጸሐፊው ሲጀምሩ እንዲህ ይላሉ። ሎሚ ጽባህ የተሰኘው የውዲቷ ሶፊያ አጽብሃ ሙዚቃ ስሰማ እጅግ እመሰጣለሁ። በወቅቱ የነበረው ሁኔታና ጊዜው ትዝ ይለኛል። ብዙ ጥልቅ ትዝታዎች ከፊቴ ድቅን ይሉብኛል። ወቅቱ በ1970ዎቹ መጨረሻ ላይ ነበር። ሶፊያ ከታዋቂው አርቲስት ዶክተር ኪሮስ አለማየሁ፣ ሌሎችም የትግራይ ኪነት አባላት ጋር ኤርትራ መጥቶ በተለያዩ የኤርትራ አውራጃዎችና ወረዳዎች፣ በአስመራ ከተማና በየፋብሪካው ጭምር እየተዘዋወሩ ስለ እናት ሀገራችን ኢትዮጵያ ታሪክ፣ ስለ ሕዝቦቿ አንድነትና ፍቅር፣ መከባበርና ጀግንነት፣ አባቶቻችን የመጡ ወራሪዎችን ለመመከትና ሀገር ለመከላከል በተለያዩ የኤርትራና የትግራይ የኢትዮጵያ ክፍለ ግዛቶች የፈጸሙት ገድል በዜማ ህዝቡን የሚቀሰቅሱበት ወቅት ነበር። ከዚህ በላይ ኪነቱ በተለያዩ ጦር ሜዳ እየተገኘ ጀግናው ሰራዊታችን በተሰማራበት ግንባር ሁሉ በመዘዋወር የውጊያ ሞራሉ በመቀስቀስና በማበረታታት ከፍተኛ የሆነ መነቃቃትና ሞራል እንዲኖረው በማድረግ ለሀገራችን ከፍተኛ አስተዋጽኦ አድርገዋል። በመሰረቱ በወቅቱ የአዲግራትና የአክሱም የአድዋ ኪነቶችም ተቋቁመው ብዙ ጊዜው የሚጠቀሙበት ዜማ በማዜም ባደረጉት ጥረትና በፈጠሩት ተጽዕኖ በኤርትራ እንኳን በአስመራ በሌሎች አውራጃዎችን በወጣቶች ማህበር እንዲደራጁ ባህላቸውን ኪነቶችን በማስፋፋት ከፍተኛ እንቅስቃሴ ሲያደርጉ የነበሩ ጊዜ ነበር። በዚህ ጊዜ የትግራይ ወጣቶች ጀግናው ሰራዊታችን ነፃ ባወጣቸው አካባቢዎች ኤርትራ ዘምተው ህዝቡ በገበሬ ማህበር፣ በወጣት ማህበር፣ በሴቶች ማህበር፣ በተለያዩ የሙያ ማህበራት በማቋቋም በማንቃትና በማደራጀት ከፍተኛ መስዋዕትነት ከፍለዋል። እኔም የዚህ መጠነኛና አጭር ጽሁፍ ያዘጋጀሁት ኢትዮጵያ ከላይ የጠቀስኩት ታሪክ አልፌ የመጣሁ ልክ እንደ ወዲ ሻምበል ለሀገሬ አንድነትና ለህዝቦቿ እኩልነት የሰራዊቱ አባል ሆኜ በአልጌና ግንባር በወቅቱ 505ኛ ለንዑስ ግብረ ኃይል አባል በመሆን እንዲሁም በአፍአበት ግንባር በጀግናው ብርጋዴር ጀነራል ውበቱ ጸጋዬ የሚመራው የአንበሳው ሶስተኛ ክፍለ ጦር አባል በመሆን የዜግነት ግዴታዬን ስወጣ የቆየሁ ስለሆነ በሰራዊቱ ውስጥ ለቆየሁባቸው ዓመታት ከብዙ ጀግኖች አለቆቼና ጓዶቼ ጋር የበታች ሹማምንቶች አባላት በስራና ይቅርታ በበረሃና በንዳድ በውሃ ጥምና በተለይም ደግሞ እንጀራ መብላት እንደ ብርቅ ማየት ብቻ ሳይሆን ጭራሹንም በማይታሰብበት በሰራዊቱ ደረቅ ኮሸሮ፣ ጋሌጣና የቆርቆሮ የአትክልት የሽሮ ስጋ ብቻ እየተመገብን ለዓመታት ደከመኝ ሰለቸኝ ሳንል ሕይወቱን ለሀገሩ አንድነትና ቅድሚያ ሰጥቶ ከምሽግ ሳይወጣ መስዋዕትነት ሲከፍል ከቆሙ ጋር ብዙ የዓላማ ወንድሞቼ ጋር በሞትም አብረውኝ አንድ ጉድጓድ ስቀበር ከምላቸው ጀግኖች ጓዶቼ ከቤተሰቦቼ በላይ ከህሊናዬ አይጠፉም። የቀድሞ ሰራዊት ሲባል አዲሱ ወጣት ትውልድ ሊገነዘበው የሚገባ ብዙዎች ከትዳር አጋሮቻቸውና ከልጆቻቸው ተለይተው ሌሎቹም የወጣትነትና የጉርምስና ዕድሜያቸውን ትዳር ሳይመሰርቱ ወልደው ሳይስሙ ወላጆቻቸውን የትውልድ ቀያቸውን ለዓመታት ሳያዩ ለእናት ሀገር ኢትዮጵያ ውድ ሕይወታቸውን መስዋዕትነት የከፈሉ ከፊሎቹም እጅና እግራቸውን አጥተው የአይን ብርሃናቸው አጥፍተው የነበሩ እስካሁንም በሕይወት የተረፉ ካሉ በዚህ ሁኔታ ያለፉ የሀገር ባለውለታዎች ናቸው። የቀድሞ የኢትዮጵያ ሰራዊት ዘሩ ከአንድና አንድ ብቻ ነው፣ ያም ኢትዮጵያዊ። ለዓመታት አብረን ስንኖር ማን የትኛው ብሔር እንደሆነ መጠየቅ ቀርቶ ስለ ዘር ማውራት ምናልባትም የከፋፋይና የርኩስ መንፈስ አስተሳሰብ ጸያፍና የተናቀ አስተሳሰብ እንደሆነ ነበር የምናምነው። በመንፈስ እምነትም የሰው ዘር በሙሉ ምንጩ ከአዳምና ሔዋን በመሆን ሁሉም እግዚአብሔር ትልቅ ትንሽ ሳያደርግ በእኩል የፈጠረ እንደሆነ አምናለሁ።
በዚህ አጋጣሚ ዲሽታ ጊና የተባለ ዕውቅ አርቲስት ስለዚህ ጉዳይ ያስተላለፈው ሙዚቃ አድናቆቴ ለመግለጽ እወዳለሁ። የቀድሞ የኢትዮጵያ ሰራዊት ወቅቱና ጊዜው እድለኛ አላደረገውም። ለ17 ዓመት ሙሉ በምስራቅ ከሶማሌ ወራሪዎች ጋር፣ በመሀል ሀገር ደግሞ በተለይም ከገንጣይና አስገንጣይ ወንበዴዎች ጋር አንዳችም ቀን ሳያርፍ፣ ሳይተነፍስ፣ ሲንከራተት፣ ሲቆስል፣ ሲደማና ሲሞት በመጨረሻ በውስጥና በውጭ ሴራ በጠላቶቹ መዳፍ ስር እንዲወድቅ ሆኗል።
ሎሚ ጽባሕ።
በ1983 ኢህአዴግ አዲስ አበባ ከመቆጣጠሩ በፊት ይህ ሰራዊት በእጁ እሳት ይዞ፣ ከባድና ቀላል መሳሪያ ታጥቆ፣ አንዳችም የህዝብና የመንግስት ንብረት ሳይዘርፍ፣ አንዳችም ወንጀል ሳይሰራ ወይንም አመፃ ሳይፈጽም በሰላማዊ መንገድ መሳሪያውን ለባለጊዜዎቹ በሰላም እያስረከበና የአዲስ አበባ ከተማና ህዝቦቿን ከጥፋት ያዳነ ሰራዊት ነበር። ወዲ ሻምበል፣ በእኔ አንደበትና ችሎታ ሁሉንም ጽፌ አልዘልቀውም፣ አቅሙም የለኝም። ይሁን እንጂ ታሪክ ወደፊት ስለዚህ ጀግና ሰራዊት ጀብዱ ይጽፈው ይሆናል። አንተም በዚህ በሶሎዳ ሚዲያ ስለ ኢትዮጵያ ቀድሞ ሰራዊት አባላት የምታደርገውን በተከታታይ እያዳመጥኩ ነውና አሁንም ስለ ቀድሞ ሰራዊት ዝም እንዳትል። አመሰግናለሁ። ተከታታይ ነኝ፣ አክባሪ የኢትዮጵያ የቀድሞ ሰራዊት አባል ከመቀሌ። ሶሎዳ ሚዲያም በዚህ አጋጣሚ ጸሐፊያችን እናመሰግናለን። እግዚአብሔር ያክብርልን። ሶሎዳ ሚዲያ ለሁሉም ክፍት ነው። ማንም ሰው ሀሳቡን በዚህ ሚዲያ ቢጽፍ እናቀርባለን። እናመሰግናለን። መልካም ቀን።